እስኪ ተጨባበጡ። ስምህን ንገረው።
ብርሃኑ ነኝ።
ደረጀ ይባላል።
ትተዋወቃላችሁ? እ ደረጀ አታውቅም? እሱን አታውቀውም?
አላውቀውም።
ብርሃኑስ እሱን አታውቀውም?
አላውቅም።
እሺ ተዋውቁ አሁን። ክብር ለኢየሱስ ይሁን።
አሜን።
ና አንተን አየሁኝ።
እሺ።
አንድ ሁለት ሶስት አራት አምስት ስድስት ሰባት ቤተሰብ ያለበት፣ ሰባት ሰው ያለበት ቤተሰብ አየሁ። ይሄ ቤተሰብ ስንት ናችሁ?
ትክክል ነው፣ እውነት ነው። ሰባት።
ሰባት ሰው ያለበት ቤተሰብ አየሁ።
እውነት ነው።
ይህንን ቤተሰብ እያየው አንድ ሰው ከዚህ ቤተሰብ ውስጥ ሲጎል አየሁ።
አዎ እውነት ነው። ወንድሜ ነው፣ ታላቅ ወንድሜ።
ምን ሆነ?
ሞተ።
አንድ ሰው ጎደለ።
አዎ።
ስንት ቀራችሁ? ስድስት ሰው ቀረ።
ቀረ።
ስድስት ሰው ቀረ።
አዎ።
ስድስት ሰው ቀረ። አሁን ደግሞ ሰይጣን አንዲት ሴትን ደግሞ ሊነጥቅ በሽተኛ አድርጓል።
እውነት ነው።
እ ታማለች። አንዲት ትልቅ ሴት ታማለች። ምንህ ነች?
እናቴ ናት።
Already የሞት ደጃፍ ላይ ነች፣ ታማለች።
አዎ።
ልክ ነኝ አይደል?
አዎ።
አምስት ሊያስቀራችሁ ነው። በእሱ እናት ጉዳይ ላይ ጌታ ጣልቃ መግባት ይችላል። እርግጠኛ ናችሁ?
አዎ ይችላል።
ምክንያቱም ለምን ስለ እናት መጸለይ እንደፈለግኩ ልንገርህ። እናትህን አየኋት።
እሺ።
ሐኪም ቤት ሄደች፣ ፈውስ የለም።
እውነት ነው።
መድኃኒት ወሰደች፣ ፈውስ የለም።
እውነት ነው።
ሁሉም ነገር ተሞከረ፣ ፈውስ
የለም። እውነት ነው።
ለእናትህ ፈውስ እንዲሆንላት ጸልያለሁ።
አሜን።
በኢየሱስ ስም ኃይል እናትህ እንድትፈወስ ጸልይ።
አሜን።
እናትህ እንድትፈወስ ጸልይኩ።
አሜን።
በሽታውን ለዘላለም ነቀልኩ።
አሜን።
ለእናትህ ፈውስ ሆነላት።
አሜን።
በኢየሱስ ስም ኃይል ፈውስ ሆነላት።
አሜን።
የእናንተን ቤት ሳይ አንድ ሁለት ሶስት አራት፣ አራት ከብቶች ታስረው አየሁ።
አለ። አዎ።
ምንድን ነው?
ከብቶቹ ማለት ነው። አራት ከብቶቹ ተከታታይ ይሞቱት ናቸው።
ስንት ከብት?
አራት ከብት።
ተከታታይ ሞተ።
አዎ ተከታታይ።
ኮካ የሚባል አንድ ከብት አየሁ። ኮካ ኮኪ እያላችሁ የምትጠሩት።
ኮኪ ኮኪ አለች። አዎ።
የሰው ስም አለ፣ የከብት ስም እየጠራው ነው።
ልክ ነው። ኮኪ እንላለን።
ኮኪ።
አዎ እናታችን ነበረች። ለቤቱ ራሱ ከብት ካልነው ማለት ነው። ማንም ስጋ አልተጠቀመም እኛ ቤት። ውሻ ራሱ ግቢ ውስጥ ያለው ማለት ነው። ያን ስጋ አልነካም። የእግዚአብሔር መንፈስ ያሳያል።
የኮኪ ስጋ አልበላም አለ።
ምንም ውሻ ራሱ አልነካም። የሞቱ አዎ ለቤተሰቡ ራሱ እናት ነበረ።
የቤተሰቡ እናት ነበረች።
ሁሉም እየመገበች ነበረች ከብት ናት።
ኮኪ።
አዎ።
አሁን የለችም፣ ሞተች።
የለችም። አዎ። አዎ።
የሞትን መንፈስ ከእናንተና ከጉዳዮቻችሁ ላይ ሰብሬያለሁ።
አሜን።
ተሰበረ በሉ።
ተሰበረ፣
በኢየሱስ ስም።
ተሰበረ፣ ተሰበረ።
ተሰበረ በኢየሱስ ተሰበረ በኢየሱስ ስም።
የሞት መንፈስ በሉ።
የሞት መንፈስ ተሰበረ።
ተሰበረ። ፕራካቶንዶ ሮቦሳቴ ዤሌብሬዲያ ክራአዶሳቲ ክራአንዶ ሮቦሳቴ። ከዚህ ሰዓት ጀምሮ የሞትን መንፈስ ሰብሬያለሁ።
አሜን።
ቤተሰባችሁ ነፃ አውጥቻለሁ።
አሜን።
በኢየሱስ ስም ኃይል ነፃ አውጥቻለሁ።
አሜን።
ነገሮችህ ተከፋፍተዋል።
አሜን።
ይኸውና ከጫማ እስከዚህ ድረስ ልተንብይልህ። አሁን ከጫማ እስከ ሸሚዙ ድረስ ልተንብይልህ።
ተንበልኝ እፈልጋለሁ።
አንደኛ 39 ቁጥር ጫማ አየሁኝ።
ልክ ነው።
ስንት ቁጥር ነው ይሄ?
ሜጀር።
39 ነው ይሄ። ይሄን ሸሚዝ አየሁ። ይሄ ሸሚዝ ያንተ አይደለም፣ ከሌላ ሰው ነው ለአንተ የተሰጠው።
ልክ ነው።
ልክ ነኝ አይደለ?
ልክ ነው።
ኪንገላታ አልዘምረሞ ኪንገላታ ኢዳ ኢዳማ።
ብራካቶንዶ ሮቦሳቴ።
አሜን።
የናዝሬቱ ኢየሱስ በሉ።
የናዝሬቱ ኢየሱስ።
የኔን ነገር ክፈተው፣ ኤፍታ።
የኔን ነገር ክፈተው፣ ኤፍታ።
ይሄ 39 ቁጥር ነው። ይሄ አንድ ጓደኛ እሱ ነው የሰጠ ይሄንን።
ልክ ነው።
ልክ ነኝ አይደል?
ልክ ነው።
ከማን ጋር ነው የምትኖረው?
እኔ ብቻዬን ነኝ አሁን እዚህ።
ቀለበቱን ምን አረከው?
ቀለበት አለኝ። ብቻውን ተለያይተናል ከእሷ ጋር ማለት ነው።
ለእሷ ቀለበት ገዛህላት?
ተለያየን በቃ በፍርድ ቤት ማለት ነው። ተለያይተን ብቻ ነው አሁን።
እኔ ስሜ ለእሷ ቀለበት ገዛህላት?
አዎ።
አይደለ?
አዎ።
አሁን ተለያይታችኋል።
አዎ።
Because እጅህ ባዶ አልነበረም፣ ቀለበት ነበረው።
አዎ።
ቀለበት ነበረው አይደል?
ነበረ። አዎ።
ተለያያችሁ በፍርድ ቤት።
ተለያየን። አዎ።
በአንተ ጉዳዮች ሁሉ ላይ ኤፍታ ሆኗል።
አሜን።
ነገሮችህ ተከፋፍተዋል።
አሜን።
ነገሮችህ ተከፋፍተዋል።
አሜን።
በኢየሱስ ስም ኃይል ተከፋፍተዋል።
አሜን።
ከዚህ በኋላ ጨለማን አባርሬያለሁ።
አሜን።
እርግማን ተባሯል።
አሜን።
ይሄንን ሰው ፊት ለፊት ያለውን ሰው ያየው በደንብ ይኸው። መነጽርህን አውልቅለት። አታውቀውም? ይሄን ይመስል ሰው ታውቃለህ?
ይሄን የሚመስል አባቴ ነው።
አባትህ እሱን ይመስለው።
አዎ፣ ቁጭ እሱ ነው።
አባትህ ቁርጥ እሱን ይመስለው።
አዎ፣ ከነ ጃኬቱ ከነ አለባበሱ እሱ ነው ሙሉ በሙሉ ማለት ነው።
ሰምታችሁ ከነ ጃኬቱ ለዛ ነው ቅድም ተዋወቁ ስለው አላውቀውም አለ። አሁን ማንን ነው ይመስለው?
አባቴን ይመስላል።
ከዚህ በኋላ ነገር ተከፋፍቷል።
አሜን።
ጨለማ አይዝህም።
አሜን።
በኢየሱስ ስም።
አሜን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።